ሀመር ሄጄ ነበር የሆነ ጊዜ። ሀመር ሄድኩኝና ለስራ ነበር የሄድኩት። ሴቶች ጉዳይ ይረዱሃል ተባልኩ። የሰማሁት በጣም የሚያስደነግጥ ታሪክ ነበረ። ምናልባት ያልተቀበልናቸው የሚለው መጽሐፌ ላይ አንብባችሁ ሊሆን ይችል ይሆናል። አንድ ሰው በ6 ዓመቱ ቢሞት ቤተሰብ 18 ዓመት እስኪሞላው፣ ሞቷል እኮ፣ ቢሞላው ኖሮስ ብሎ ያስቡና ሚስት ይፈለግለታል፣ ለሟች ማለት ነው፣ ይፈለግለታል። ከዛ ይኬዳል። ከዛ ልጃችሁን ለልጃችን ይባላል። ልጃችሁን ለልጃችን ለማ የዛሬ 14 ዓመት ለሞተው ለከሎ አይከለከልም። ታውቃላችሁ፣ በስነ ስርዓት ያቺ ሴት ሙሽሪት ሆና ትመጣና እነሱ ሰፈር ቤት ተሰርቶላት ትኖራለች። ከዛ ሌሊት የእሱ ወንድም ወይም አጎት ወይ የሆነ ቅርብ ሰው ጨለማን ተገን አድርጎ ገብቶ ከእሷ ጋር ሴክስ ማድረግ ይችላል። ጓሯን ይጠብቅላታል፣ ንብረቷን ይጠብቅላታል። የሚወለደው ልጅ ግን በሟች ስም ይጠራል። በሟች ስም ይጠራል። ካስቸገራት ሁለተኛ እንዳትመጣብኝ ማለት ትችላለች። ይሄንን ጥናት ለማድረግ ሲሄድ ሴቶች ጉዳይ ስገባ መጀመሪያ ለምን መጣ ስለ እንደዚህ እንደዚህ ስለ እንደዚህ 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 ሶስት አራት ነገርኳት። ያነሳችው ጥያቄ አላማህ እንደ ፍቅረ ማርቆስ ደስታ ከሆነ ምንም ልናስተናግድ አንችልም ነው። ፍቅረ ማርቆስ ደስታ አላማው ምንድን ነው ሲል አትንኳቸው ይላል አሉ። የራሳቸው የሆነ ነገር አላቸው። አኗኗራቸው ልክ አይደለም ብለን የምንነቅፍ እኛ ማነን የሚል አቋም አለው። ስለዚህ እናንተ ደራሲዎች ችግር አለባችሁ። አሁን ሌላ ነገር ገባኝ ማለት ነው። እነሱ አይሆንም ነው የሚሉት። ልክ እንደዚህ ወደ አፋርም ሲኬድ የሆነ ጊዜ ጎጂ ልማዳዊ ድርጊት ምናምን በሚል short story ስንጽፍ Population Media Center የተባለ ተቋም ያግዘን ነበር። ከዛ አፋር ሄድኩኝ እኔ። እዛ ስሄድ ሰው ይሄን ያህል ኪሎ ሜትር አቋርጦ እንዴት ነው የአንድን ማህበረሰብ ጎጂ ልማድ ብቻ አጥንቶ የሚሄደው አልኩና በራሴ ፈቃድ 10 ቀን ጨመርኩ። ከዛ ለላከኝ ድርጅት ማህበረሰቡ ጎጂ የተባሉት ይሄ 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 ተብሎ ተነገረን። ጠየቅናቸው። እነሱ ተመልከቱ፣ በጀት ያለው ጎጂ ልማዳዊ ድርጊት በተመለከተ ነው። አውሮፓውያን የሚረዱት ይህንን ስናወጣ ነው። እኔ እስኪ በጎ ልማዳዊ ድርጊት ብዬ መጠየቅ ጀመርኩ። ገጠር ገብቼ ስጠይቅ እስኪ አፋር አለው የምትሉት ጥሩ ነገር የምትኮሩበት እያልኩ የተለያየ ሰው ስጠይቅ አንድ ሰው ምን አለኝ፣ የአፋር ሴተኛ አዳሪ ካገኘህ እኔ ልቀጣ። የአፋር ሴት ሴተኛ አዳሪ ልትሆን አትችልም። የአፋር ጎዳና ተዳዳሪ ልታገኝ አትችልም። አፋር ሊርበው አይችልም። አያችሁ፣ ትልቅ እሴት እኮ ነው። ለምን አንዱ አንዱን ይጠብቀዋል። እኔ ዶክተር መላኩ አጎቴ ቢሆን ሳገባ ሽማግሌ ምልከው መላኩን ነው ማለት ነው። እንዲህ ነው የሚያስተሳስሯቸው የራሳቸው የሆኑ ነገር። ያኛው በውጭ አይን ሲታይ ግን ልክ አይደለም ልክ አይደለም ተብሎ ሺህ ነገር ይነገረንና ያለንን ጥሩ ጥሩ ነገርን promote ለማድረግ ስፖንሰር አንደረግም። ቁስላችንን መቃሳታችን ግን ገበያ ያለው ይሸጣል። ያሁን በተሳሳተ መንገድ ማለት ነው። እና ልክ እንደዚህ በየማህበረሰብ ውስጥ ይሄ ነገር ልክ አይደለም፣ ይሄ ነገር ልክ አይደለም የሚሉ ሰዎች እንደሚኖሩ ሁሉ እንደ ጉዱ ካሳ ደግሞ ለውጥ የሚያቀነቅኑ ሀሳብ የሚያመነጩ አሉ። አንዳንዶቹ ይሄ ነገር ሙሉ ለሙሉ የተበላሸ ነው ሲሉ፣ አንዳንዶቹ ደግሞ ከተበላሸው ነገር ውስጥ ጥሩ የምንለው ነገር ለምን ነጥለን አናወጣም የሚሉ ጥገናዊ ለውጥ ምናምን የሚባለው ነገር ማለት ነው። ሌላው አሁን ዶክተር መላኩ ያነሳው ነገር አለ። በጣም እጅግ በጣም ወሳኝ ጥያቄና ሶሺዮሎጂስቶች የሚያነሱት ነገር ነው። እውነት ባህል ለልማት ይጠቅማል ወይ? ባህል የክፋት ሁሉ ምንጭ ነው ወይ? አላደግንም ወደኋላ ቀረን የምንለው ሃይማኖታዊ ልባስም እናልብሰው፣ ባህላዊ ልባስም እናልብሰው፣ ምንም እናድርገው እውነት ወደኋላ አስቀርቶናል ወይ ብለው የሚጠይቁ አሉ። እሺ ይላል። እንደውም ዶክተር ራስ ወርቅ አድማሴ አንድ ጽሁፍ አላቸው። ምንድን ነው ያሉት? እውነት ይሄ ለልማት ይጠቅማል ያለውን ባህል ከተቀበልን በኋላ ለውጥ ሳያመጣ ሲቀር ተጠያቂው ማን ነው? ለምን በባህል እናሳብባለን? ያልገባንን ነገር፣ ያልጠየቅነንን ነገር፣ ያልመረመርነውን ነገር ባህልን ለምን ተጠያቂ እናደርገዋለን የሚል ሀሳብ አላቸው። እና አሁን ባህል እያንዳንዱ ነገር እንደዚህ ቢሆን ይሻላል ብለን የምናመጣው ነገር ከባድ ይሆናል። በትምህርት ሰበብ ያገኘናቸው እውቀቶች በሙሉ ህይወታችንን ለውጠውታል። ዛሬ አገር ቤት ብትሄድ እኔ የፎክሎር ተማሪ ስለሆንኩ ባህልም ስለምወድ እኔ ወንጀል ሰርቼ ፍርድ ቤት ብቀርብ በእጄ የሆነ ችግር ቢፈጠር ፍርድ ቤት ሊያደርገኝ የሚችለው 5 ዓመት 10 ዓመት ታስሮ ይውጣ ይለኛል እንጂ ወደ ወጣሁበት ማህበረሰብ ግን እንድገባ መንገድ አይዘረጋልኝም፣ አያስታርቀኝም።
ገጠር ብትገባ ግን ያስታርቁሃል፣ ይሸመግሉሃል፣ አብረህ እንድትቆርስ ያደርጉሃል፣ ማዕድ እንድትቆርስ ልጃቸውን ይድሩልሃል። ምናልባት እቺ ታሪክ ስለመወዳት ልንገራቸው። ወሎ ሄጄ ነበረ። አበጋር የሚባል ባህላዊ ዳኝነት አለ። በወሎ ልማዳዊ ዳኝነት አንድ ሰው በእጁ ነፍስ ቢጠፋበት የገዳይ ቤተሰብ አበጋሮች ጋር ሄድና አበጋር ሰዴ አረብ ይሏቸዋል። በእጃችን ነፍስ ጠፍቷል ያስታርቁን። አበጋሮቹ ንቅል ብለው ድንኳናቸውን ጎጇቸውን ሟች ቤተሰብ ፊት ለፊት ይተክላሉ። ከዚያስ የሟች ቤተሰብ አንጀት እስኪራራ ድረስ ያ ሟች የሚያከብራቸው ሰዎች እየፈለጉ እንትን ይላሉ። ምልጃ ዝናብ ቢፈራረቅ ፀሐይ ቢፈራረቅ ንቅንቅ የለም ከዛ ቦታ። 7 ቀን 10 ቀን 20 ቀን ሊፈጅ ይችላል። ቁጭ ብለው ቡና እየጠጡ ጫታቸውን እየቃሙ እስኪታረቁ ብቻ ነው የሚጠብቁት። ሰፈርተኛን ያስታርቃሉ፣ ሌባ ካለ ይሸመግላሉ። ከዛስ የሟች ቤተሰብ አንጀት ሲራራ ገዳይ ከጫካ ከተደበቀበት ይወጣል። ሲወጣ ተጎሳቁሎ እንዲመጣ ይደረጋል። የኛ ልጅ ሞቶ አማረበት እንዳይባል። ከዛስ መሳሪያውን እንዲራመድ ይደረጋል። ይቅርታ እንዲጠይቅ ይደረጋል። አብረው እንዲበሉ ይደረጋል። እዛው ከሌላ ቦታ የሚለየው ምንድን ነው መሰላቸው? በዛሬው ዕለት ብለው ቃለ ጉባኤ ይይዛሉ። አቶ ገሌ ገሌን ገሎት እንዲህ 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 እኛ ሽማግሌዎች 30,000 ብር ቀጣን፣ ምክንያቱም ድንገት በተፈጠረ ጠብ ስለሆነ መንግስት ይሄ ቅጣት ያንሰዋል ብሎ ካመነ በጎደለው እንዲሞላ ገዳዩን ከሟች ቤተሰብ ጋር አያይዘን ልከናል ይሉና ወረቀት ጽፈው አያይዘው ሁለት ሰዎች ተያይዘው ፖሊስ ጣቢያ ነው የሚሄዱት። አይገርምም? አሁን ዘመናዊ ትምህርት ይሄን አልሰጠንም። ባህላዊው ነገር ግን ፍትህና ፍርድ ልዩነት አለው። ፍትህ የአገር ቤት ዳኝነት እርቅንም ይጨምራል። በቃ ከዛ በኋላ ትሳሳቃለህ፣ ትጫወታለህ። ከፍተኛው ፍርድ ቤት የሚወስናቸው ውሳኔዎች ግን ከህብረተሰቡ ጋር እንዴት እንደምትቀላቀል አይነግርህም። ያ ማለት ያለን ነገር ሁሉ የተበላሸ፣ የጠለሸ፣ የቆሸሸ ነው ማለት አይደለም። የሚገርም ነገር ስላለን እዛው ከአበጋሮች ጋር ቁጭ ብለን እኛ ፖሊስ ሁለት ሰው ይዞ መጣ። ፖሊስ የገበያ ቀን ነው። አበጋር አላቸው። አቤት አሉ። እነዚህ ገበያተኞች ያስቸገሩ፣ እቺ እሷን ፈነከተቻት 50 ብር ወሰደችብኝ ብላ፣ እቺ ደግሞ አልወሰድኩም አለች። ረብሻ ተነሳ። በእነሱ የተነሳ እኮ ገበያው ታወከ። ብንጠይቅ ሚያምንልን ጠፋ አለ። ፖሊሱ እኮ ነው። ከዛ እሺ አሉ። በሉ እንግዲህ እርስዎ ያስታርቁ፣ የገበያ ቀን ነው ዛሬ ስራ ይበዛብናል፣ መሄዴ ነው አለና ሄደ። ፖሊስ ጣቢያ አይደለም የወሰዳቸው። እዛው ቁጭ አለን እኛ። ስምሽ ማን ነው? መርያም። አንቺስ? ሀሊማ። መርያም ለምን ፈነከትሻት? ደም በደም ሆናለች ሀሊማ። ለምን ፈነከትሻት? 50 ብር ወስዳብኝ። እንደወሰደችብሽ እንዴት አወቅሽ? አስቀመጥኩት፣ ዞር ስል የለም። ስጠይቃት ካደችኝ። ሀሊማ ወስደሻል? አበጋር እርሶ ፊት ተቆሞ አይዋሽ። ለምን ወሰድሽባት? ልጄ ታማብኝ ከነጋ ምንም አልሸጥኩ። በይ አንቺ መውሰድሽ ልክ አይደለም። አንቺ 25 ብር ምህረት አድርጊላት፣ ልጇ ታማባታለች። 25 ብሩን እኔ ልክፈል ሲሉ አረ እኔ እንዴት ተርሶ ብር እቀበላለሁ አለች። በሉ ታረቁ። ታረቁ። ተያይዘው ሲወጡ ተከተልኳቸው። ስወጣ ደጅ ላይ ፈንካቿ የዛችን ጸጉር እያጠበቻት ነው። ይሄ በጣም የተለየ ነው። ባህላችን ውስጥ የምናገኛቸው ነገሮች ናቸው። አሁን ያ ማለት ምን ማለት ነው? መለኪያችን ምንድን ነው? ትምህርት የሰጠንን ነገር ሁሉ ወንዝ ያሻግረናል ወይ? ኑሯችንን ያኖርልናል ወይ? ከቤተሰባችን ጋር ግራምሽን ጠቅሻለሁ እኮ ፎክሎር አለ ከውስጣችን አይደለ? ያ ነገር ነው ያኖረን። የሆነ ኃጢአት ሰርተህ እኮ ናላዬ ሊዞር ነው ጭንቅላቴ ምናምን ስትል እኮ ምንም ጥርጥር የለውም ከቤተሰብህ፣ ከህብረተሰብህ፣ ከሃይማኖት ጋር የተቆራኘ ነው አይደል እንዴ? አንድ ጓደኛችን እኮ አውሮፓ ሀገር ሄዶ እጅግ በጣም ነውር የሆነ ልክ እንደዚህ እርቃን የሚደነስበት ቦታ አይቶ፣ ሴክስ የሚደረግበት ቦታ አይቶ 3 ቀን አልነቃም ከእንቅልፉ፣ ተጋጨበት ከሃይማኖቱ ጋር።
ዶክተር እንዳለ ጌታ በጣም ማከብርህ የምወድህ ሰው ነህ። በጣም አመሰግናለሁ ለሰጠህን ማብራሪያ። ጥያቄ ምንድነው? በጣም እደግፋለሁ አንተ ያልከውን ነገር። Traditional justice system peace ን restore የማድረግ characteristics አለው። ግን ጥያቄ ምንድነው? Still ዘመናዊው justice system የሚፈታቸውም ነገሮች አሉ። So traditional ኡም ብቻውን perfect ላይሆን ይችላል፣ ዘመናዊውም ብቻውን perfect ላይሆን ይችላል። ሁለቱን reconcile ማድረግ አይሻልም ወይ? አሁን ሌሎች የአፍሪካ ሀገራቶች ለ traditional justice system በ constitution ኣቸው mandate ይሰጣሉ። የመጀመሪያ ደረጃ ግጭቶች በእነሱ ተፈተው ልክ አንተ ቅድም እንዳልከው ማለት ነው፣ ከአቅም በላይ የሆነ ነገር ሲኖር ወደ court እንዲሄዱ እንደዚህ አይነት ነገሮች። በ regional organization ኦች ደረጃ ደግሞ የ council of elders አይነት፣ ይሄ በመጀመሪያ በሽማግሌዎች ነገሮች እንዲታዩ፣ በኢትዮጵያ ሕግም የቤተሰብ ሕግ የሚባል አለ። ትዳር ላይ ትንሽ ወደ traditional ኡ መጀመሪያ በሽማግሌ የሚል፣ ግን ሙሉ በሙሉ traditional ኡና modern justice system ኡ reconcile አድርጎ ወይ አንዱ mandate ቢሰጠው ለ traditional ኡ ወይ ደግሞ ከሁለቱም የተውጣጣ አይነት ስርዓት ቢኖር አይሻልም ወይ? አመሰግናለሁ።
ቤተልሔም ቆንጆ ሀሳብ ነው ያነሳሽው። እውነት ነው። ሁለቱ አብረው ቢሆኑ ያው እንደ ምኞት እኮ ነው። ምኞት ማለት እኔ አጼ ኃይለሥላሴ ቀጣዩ ትውልድ ካልተቀበላቸው ከከሰሩባቸው ነገሮች መካከል አንዱ ዩኒቨርሲቲውን የከፈቱበት ምክንያት እኮ እዛው ላይ ተጽፏል። ነባሩ እንዳይዘነጋ ከአዲሱም ጋር ባይተዋር እንዳንሆን እኮ ነው የሚለው። ግን ነባሩ ተተወ፣ አዲሱ ብቻ ቀጠለ። ሌላው ራሳቸውንም ጠልፎ የሚጥል ሆኗል። ያ የመጣው ነገር የእሳቸው ፍላጎት ምን አለን የሚለው ላይ ያተኩሩ ነበረ። ምን አለን፣ ምን ነበረን የሚል ነገር። በኋላም እኮ በነገራችን ላይ 1950ዎቹ ዩኒቨርሲቲው ሲከፈት ያኔ የነበሩ የስነ ጽሁፍ ምሁራን ይገርሙኝ የነበረው እነዚህ ሰዎች መጠናት አለባቸው ብለው ያስቡ ነበረ። እና አፈወርቅ ገብረ ኢየሱስ፣ ህሩይ ወልደስላሴ፣ አለቃ ታዬ በእነዚህ ላይ ጥናት እንዲሰራ ያደርጉ ነበር። እና ዮፍታሔ ሁሉ፣ እነ ዮሐንስ አድማሱ እኮ ዮፍታሔን ሲወዷቸው ዝም ብለው እኮ አይደለም፣ ነባሩ እውቀት ሲወጣ ስላዩ ነው። ወደ ህጉ ደግሞ በምንመጣበት ሰዓት ዘመናዊው ፍርድ መልስ ማይሰጥባቸው ብዙ ጉዳዮች አሉ። እጅግ በጣም ብዙ ጉዳዮች አሉ። የሆነ ጊዜ ወልቂጤ ዩኒቨርሲቲ ሲሄድ አንድ ሽማግሌ የነገሩኝ ታሪክ አለ። እሱን ልንገርሽ። ለምሳሌ ህግ ቢሆን እንዴት ሊያየው ይችል ነበረ? አንድ ሰው እጁን ታመመ። የታመመው አህያ ነክሶት ነው። አህያው የእድር ነው፣ የእድር አህያ ነው ቢባል ሊድን አልቻለም፣ በባህላዊም በዘመናዊም። ከዛ አዋቂ የሚባሉ አሉ። ሲጠየቁ በድብቅ ሰው ሳያይ የሰራኸው አንድ ኃጢአት አለ፣ እሱን አስበህና ተባለ። ሰው ያላየው፣ ተመልከት፣ ሰው ያላየው ምስክር ማይጠራበት ቀጠሮ ተሰጠው። የእድር ሰብሳቢዎች ደግሞ ተጠርተው ምናልባት ከደንባችሁ ውጪ አዳልታችሁ ከሆነ አህያው አለ ምክንያት ይሄን አላረገም፣ በቃ ብድግ ብሎ መጥቶ የነከሰው ደግሞ አህያው ላይ እንትን የሚጭን ውሃ የሚያመላልስ ሰው ነው። ከዛ ምን ሆነ ታየ። ሁለቱም ኧረ ምንም የሰራነው ነገር የለም አሉ። ድጋሚ አንተ ወላጆች የሰሩት ስህተት ካለ፣ እናንተ ደግሞ ከእናንተ ፊት የነበሩ አመራሮች ድሃ ላይ ምስኪን ሰው ላይ የሰሩት ነገር ካለ አጣርተው ይምጡ ተባለ። ሁለቱም መጡ። ይሄኛው ምን አለ? አዎ አያቴን ስጠይቃት የቤት ሰራተኛችንን በፍልጥ እንጨት መታቻትና እጇ ተሰበረ፣ ሰለለ። ስለዚህ ጉዳተኛ ሆነች። ከዛ አለቀሰች። በህይወት ኖረሽ በልጅሽ ወይ በልጅ ልጅሽ እዩ ብላ ተራገመች። ስለዚህ የዛ ውጤት ነው ተባለ። ሽማግሌዎቹ ምን እንዳደረጉ ታውቂያለሽ? ይሄ ቤተሰብ ግለሰቡ እየዞረ ገንዘብ እንዲለምን ተደርጎ በሬ ተገዝቶ በሬው ታርዶ አካል ጉዳት ለደረሰባቸው ሰዎች በሙሉ እንዲሰጥ ተደረገ። ይድናል ማለት እኮ አይደለም፣ ወደ ሌላው እንዳይሄድ ነው። ሀዘን ያስከፍልሃል ነው። አሁን የፍርድ ቤት እንዴት ነው የሚታየው? አይ በቃ አሁን ትናንሽ የሚመስሉ ነገሮች በስውር የተሰሩ ምስክር የማይጠራባቸው ጉዳዮች፣ ሲዳማም እንደዚህ ያለ፣ ሲዳማ ውስጥ ምስክር የማይጠራባቸው ጉዳዮች በሙሉ የሚዳኙ ሰዎች አሉ። ለብቻ እኔ ላባበድርሽ አንቺ አልሰጠኝም ብትይ ምስክር ይላል መንግስት። አይ ምስክር የለኝም ግን እኮ አልክድህም ብላኝ ነበረ እላለሁ። No no፣ ምስክር አምጣ ነው የተባልከው። ሲዳማ ግን ሽማግሌዎች ጋር ስንሄድ ትናገሪያለሽ፣ መዋሸታችን ማለት ነው። አብረው ቢሆኑ በምን እድል። ለዛ ነው አሁን እርቁ ምናምን እንደዚህ አሁን ራሱ ያለው የብሔራዊ እርቅ መግባባት ምናምን ባህላችን ሳናውቀው ማስታረቅ የለም። መጀመሪያ ባህላችን ማወቅ አለብን። ምን ስንባል ነው የምንፈራው፣ እንዴት ብለን ነው የምንዳኘው ነው እንጂ አለ ላይ በላይ በፍጹም ሊመጣ አይችልም። ፎክሎሩን ማወቅ ይገባል የሚል እምነት አለ።